ሰላም ሰላም፣ እንደምናላችሁ ደውል ስፖርት ቤተሰቦች፣ የዓለም አትሌቲክስ የ2024 የ5000 ሜትር ምርጥ 10 ሯጮችን ይፋ አድርጓል። ከነዚህ ውስጥ የኢትዮጵያን አትሌቶች በብዛት ተቆጣጥረውታል። ስለነዚህ አትሌቶች መረጃዎችና እነማን እንደተካተቱ በዝርዝር እንነግራችኋለን። አቡበከር ናስር ለአዲስ ክለብ መፈረሙ ሲሰማ ወደ ግብጽ እንዲያቀና እድል መጥቶለት የነበረው የኢትዮጵያ ተጫዋች ችግሮች እያጋጠሙት ነው ተብሏል። ከዚህ ጋር የተገናኘውን መረጃ እንሰማለን። ሌሎች አዳዲስ መረጃዎችም አሉን። ከሀገር ውስጥና ከውጭ አብረን እንቆይ። መነሻችንን የ2024 ምርጥ የ5000 ሜትር አትሌቶች ዝርዝር ውስጥ ኢትዮጵያን አትሌቶች ይህንን ዘርፍ ተቆጣጥረውታል ማለት እንችላለን። በአስደናቂ ሁኔታ አንደኛ፣ ሁለተኛ፣ አራተኛ፣ አምስተኛና ስምንተኛ በመቀመጥ አራት የኢትዮጵያ አትሌቶች በዚህ ዝርዝር ውስጥ ተካተዋል። ከዛ ደረጃ ዝቅ ብሎም ባሉት ውስጥ እንግዲህ ኢትዮጵያን አትሌቶች በ5000 ሜትር የ24 ምርጥ አትሌቶች ዝርዝር ውስጥ ተካተዋል። አንደኛ ላይ የተቀመጠው ከዓለም ሀጎስ ገብረ ሕይወት ነው። ሀጎስ ገብረ ሕይወት እንግዲህ በተለያየ ጊዜ አስደናቂ ውጤቶችን በማስመዝገብ የሚታወቅ አትሌት ነው። በቅርቡ ያሸነፈውን ውጤት ጨምረን ማለት ነው 12:36.73 ደግሞ የገባበት ፈጣን ሰዓት ሆኖ ከዓለም አንደኛ በ2024 አስቀምጦታል። ከዚህ በፊት 3000 ሜትርን 7:30.36 በ2013 በመሮጥ ታሪክ የሰራ አትሌት ነው። 5000 ሜትርን 12:36.73 በመግባት የኢትዮጵያን ሪከርድ በእጁ የያዘ ሰው ነው ሀጎስ ገብረ ሕይወት። በኦሎምፒክ ጨዋታዎች በ2016 ሪዮ ዴ ጄኔሮ በ5000 ሜትር የነሐስ፣ በ2013 ሞስኮ በ World Championship ደግሞ በ5000 ሜትር የብር፣ በ2015 በቤጂንግ በ5000 ሜትር የነሐስ ሜዳሊያ ባለቤት ነው። በ23 በሪጋ World Road Running Championship እንዲሁ የወርቅ ሜዳሊያ ባለቤት ሲሆን በዓለም የቤት ውስጥ ቱር ደግሞ 2018 በ3000 ሜትር አሸናፊ ነበረ። በ World Cross Country Championship በ2013 በባይኮዝ የወርቅ ሜዳሊያ እና በአፍሪካ ጨዋታዎች በ23 አክራ የወርቅ ሜዳሊያ ባለቤት እንደነበረ ይታወቃል። አሁን ላይ እንግዲህ በአስደናቂ ሁኔታ ከዓለም አንደኛ ላይ ተቀምጧል ማለት ነው። ከዛ ውጭ ከዓለምም ሁለተኛ ላይ የተቀመጠው በ2024 ኢትዮጵያዊው አትሌት ዮሚፍ ቀጀልቻ ነው። ዮሚፍ ቀጀልቻ ዘንድሮ አስመዘገበው ምርጥ የተባለው ሰዓቱን ስንመለከት ደግሞ 12:38.95 በመግባት ሁለተኛው ምርጥ ሰዓት አስመዝግቧል። ከዚህ በፊት በዓለም የቤት ውስጥ ሻምፒዮና በ2016 ፖርትላንድ በ3000 ሜትር ወርቅ፣ በ2018 በርሚንግሃም በ3000 ሜትር ወርቅ እንዲሁም በዓለም የጎዳና ላይ ሻምፒዮና በ23 ሪጋ በ5000 ሜትር የብር ሜዳሊያ ባለቤት ነው። በ2015 ዳይመንድ ሊግ በ5000 ሜትር ሲያሸንፍ በዓለም ወጣቶች ሻምፒዮና በ2014 በዩጂን ዩናይትድ ስቴትስ አሜሪካ የወርቅ ሜዳሊያ ባለቤት ሲሆን ርቀቱም 5000 ሜትር እንደነበረ የምናስታውሰው ጉዳይ ነው። በአፍሪካ Junior Championship ን በ2016 በአዲስ አበባ፣ በ2014 በናጂንግ ቻይና እንዲሁም ደግሞ በወጣቶች ኦሎምፒክ ማለት ነው የናጂንጉን፣ በዓለም ወጣቶች ሻምፒዮናን በዶኔስክ 2013 እንዲሁም በአፍሪካ ወጣት ጨዋታዎች በጋብሮኔ አሸናፊ እንደነበረ የሚታወቅ ጉዳይ ነው። በዚህ ዝርዝር ውስጥ እንግዲህ ጃኮብ ክሊሞ ሶስተኛ ጣልቃ ከመግባት ውጭ አራተኛና አምስተኛም ኢትዮጵያውያን ናቸው። በሪሁ አረጋዊ በዚህ ዝርዝር ውስጥ የተካተተ ነው። በሪሁ በ21 እና 24 ዳይመንድ ሊግን በ5000 ሜትር አሸንፏል። በ2018 በቴምብሬ፣ በዓለም ደግሞ በአፍሪካ ወጣቶች በዓለም ወጣቶች ቦነስ አይረስ 2018 ብር፣ በአፍሪካ ወጣቶች ጨዋታዎች 2018 አልጀርስ በአስደናቂ ሁኔታ ማሸነፉ እናስታውሳለን። በ23 በባትረስት እና በ24 ቤልግሬድ ደግሞ የብር ሜዳሊያ ባለቤት ነበር። 10 ኪሎ ሜትርን 26 ደቂቃ ከ33 በመግባት የዓለም ሪከርድ ባለቤት ነው። 5000 ሜትርን እንግዲህ 12 ከ40 45 በሉዘን 2023 መሮጥ የቻለ ሲሆን national record የኢትዮጵያ ሪከርድ በ3000 ሜትር 7:21:28ን መስበር የቻለ ነው። 5 ኪሎ ሜትርን የዓለም ሪከርድ ባለቤት እንደሆነ የሚታወቅ ነው። በሪሁ አረጋዊ እንግዲህ ዘንድሮም ከዓለም በተካተተበት ዝርዝር ውስጥ አራተኛ ወጥቷል። 12:43.66 በመያዝ ማለት ነው። ሌላኛው ጥላሁን ኃይሌ በቀለ ከኢትዮጵያ በዚህ ዝርዝር ውስጥ አምስተኛ ደረጃ የተካተተ ነው። እንግዲህ ጥላሁን በ5000 ሜትርን በቴምፕሬ ፊንላንድ 13:23.44 የሮጠ እንዲሁም በዶሃ ኳታር 5000 ሜትር 13:02:29፣ በዩጂን ዩናይትድ ስቴትስም እንዲሁ 13:24.77 በመሮጥ 5000 ሜትርን ታሪክ አለው ማለት ነው። አሁን ላይ ለጥላሁን ኃይሌ ከዓለም አምስተኛ ያበቃው ሰዓት 12:45.63 የሆነ ሰዓት ነው ማለት ነው። ከጥላሁን ኃይሌ በታች እንግዲህ ቴሪ ናኮሚያኖ ከስፔን ስድስተኛ ደረጃ ላይ ይገኛል። አዲሱ ይሁኔ ሌላኛው በኢትዮጵያ ስምንተኛ ውስጥ የተካተተ ነው። ስምንተኛ ደረጃን ከዓለም ይዟል። አዲሱ ይሁኔ ገና ወጣት አትሌት ነው። 2022 ካሊ 5000 ሜትር ወርቅ ያመጣ አትሌት እንደሆነ ይታወቃል። 3000 ሜትርን ደግሞ 7:33.94 በክሮዞ በዘንድሮ ዓመት ሮጧል። 5000 ሜትርን በኦስሎ 2024 12:49.65 በመሮጥ የተመዘገበለት ሰዓት ነው። ይህ ገና ተስፈኛ አትሌት ሲሆን በቦስተን 2023 ደግሞ 3000 ሜትርን 7:36.13 እየሮጠ ሲሆን ዓለም ላይ በ2024 ባስመዘገበው ሰዓት 12:49.65 ደረጃ ላይ ማለት ነው ስምንተኛ ደረጃ ተቀምጧል። በዚህ ዝርዝር ውስጥ ሰለሞን ባረጋ 12ኛ ደረጃ ነው በ12:51.39። ከዛ ውጭ ቢኒያም መሀሪ 16ኛ ደረጃ ላይ ሲቀመጥ፣ ሳሙኤል ተፈራ 22ኛ ላይ የከዓለም ደረጃ ይዘዋል። ለሜቻ ግርማ እንዲሁ 32ኛ ደረጃ ላይ ነው የተቀመጠው። ከዛ ውጭ አጠቃላይ እንግዲህ የመዝገቡ ስሜ ደግሞ 43ኛ ደረጃን ተቀምጧል ከኢትዮጵያ በኩል። ይሄ እንግዲህ አጠቃላይ በ2024 በ10,000 ሜትር የተደረጉ ውድድሮች፣ ያም ይቅርታ፣ በ5000 ሜትር የተደረጉ ውድድሮችን ሰዓት በመውሰድ የተሰራ ደረጃ ነው። ለማንኛውም አስደሳች ነው። ኢትዮጵያ ሁሌም ከዓለም ከፍ እንድትልና ሰንደቅ ዓላማዋ እንዲውለበለብ ጀግኖች እንዲያሸንፉ ሁሉ ስፖርት ይመኛል። ወደ ሌላ መረጃ እንለፍ። አቡበከር ናስርን እናገኛለን። አቡበከር ናስር እዛው ደቡብ አፍሪካ ሌላ ክለብ መፈረሙ ተሰምቷል። አቡበከር ናስር በውሰት የደቡብ አፍሪካ ክለብ የሆነው ሱፐር ስፖርት ዩናይትድ እንደተቀላቀለ በርካታ የደቡብ አፍሪካ ሚዲያዎች እየዘገቡ ይገኛሉ። ሱፐር ስፖርት ዩናይትዶች ዝውውሩን እስካሁን ይፋ ባላያደርጉትም የቁልፍ ተጫዋቿቸው ብራድሊ ጎብለር በጉዳት ከሜዳ መራቅ ተከትሎ አቡበከርን እንዳስፈረሙት እየተነገረ ነው። እንግዲህ አቡበከር ወደዚህ ክለብ አቅንተዋል ማለት ነው። ይህ ክለብ የተወሰነ ታሪክ ያለው ነው። ፕሪሚየር ሊጉን አሸንፎ ያውቃል። በፕሪሚየር ሊግ ሶከር የደቡብ አፍሪካን በ2007 2008፣ በ2008 2009፣ 2009 በ2010 ሶስት የሻምፒዮን የሆነ ክለብ ነው። ዘንድሮ ደግሞ ሰባተኛ ሆኖ ነበር የጨረሰው ባለፈው ዓመት። የኔድ ባንክን ደግሞ አምስት ጊዜ ሲያሸንፍ፣ ኔድ ባንክ የሚባለውና በዛ ሀገር በሚደረገው ውድድር 1999፣ 2005፣ 2011፣ 12፣ 2015 እንዲሁም 2016 17 የውድድር ዘመን ማሸነፍ ችለዋል። ቴልኮም ኖካውትን ደግሞ አንድ ጊዜ በ2014 ያሸነፈ ነው። የኤምቲኤን ዋንጫን ሶስት ጊዜ ሲያሸንፍ 2004፣ 2017 እና 2019 ማሸነፍ ችሏል። በስፓሬልታ ካፕ ደግሞ አንድ ጊዜ በ1995 ሲያሸንፍ በ Second Division 1995 ደግሞ አንድ ሻምፒዮን የሆነ ነው ሱፐር ስፖርት ዩናይትድ። አሁን አቡበከር ናስር ወደዚህ ክለብ መሄዱ በስፋት እየተዘገበ ይገኛል። በሌላ ዜና ኢትዮጵያ የእግር ኳስ ተጫዋች ወደ ግብጽ ሊያቀና ነበር። ብሩክ ማርቆስ ከግብጽ ክለብ ጥያቄ ቀርቦለታል። ሄኖክ አዱኛን ከሰሞኑ ያስፈረሙት ግብጾች ብሩክ ማርቆስን በተጨማሪነት ለማስፈረም እየተንቀሳቀሱ መሆናቸው ተሰምቷል። ያለፉትን 2 ዓመታት በሀዲያ ሆሳዕና ቤት የደመቀው የአማካይ ስፍራ ተጫዋች ብሩክ ማርቆስ ከግብጽ ክለብ ኤልጎና ጥያቄ እንደቀረበለት ወኪሉ አሳውቋል። ኤልጎና ብሩክን ለማስፈረም አስፈላጊውን ቅድመ ሁኔታ ለማሟላት ተጫዋቹ ወደ ግብጽ የፊታችን አርብ እንዲመጣ የአውሮፕላን ቲኬትና ቪዛ ጉዳይ መጨረሱን መረጃዎች ያመለክታሉ። የሚጠበቀው የብሩክ ጉዳይ ባለቤት የሆነው ሀዲያ ሆሳዕና ፈቃደኝነት ብቻ ነበር። ምክንያቱም ብሩክ ከሀዲያ ሆሳዕና ጋር የሚያቆይ የአንድ ዓመት ቀሪ ኮንትራት በመሆኑ ነው። ነገር ግን ተጫዋቹ ችግር ገጥሞታል ተብሏል። የሀዲያ ሆሳዕና ስራ አስኪያጅ አቶ አባታ ስለ ብሩክ ማርቆስ ዝውውር አስተያየታቸውን ሰጥተዋል። ጥያቄው ቀድሞ ቢመጣ ኖሮ ስለተመስገን እንዳደረግነው መላክ እንችል ነበር። አሁን ሊጉ ተጀምሯል። በዚህ ሰዓት ብሩክ ቢሄድ እርሱን ለመተካት የሚያስችል ተጫዋች ማምጣት ከባድ ነው ብሏል። አሰልጣኙም ብሩክን መልቀቅ ቡድኑ ማፍረስ ስለሚሆን እንዲቆይለት ጠይቋል። ስለሆነም ብሩክን ለመልቀቅ እንቸገራለን ብሏል። ለሶከር ኢትዮጵያን ተከትሎ የተጫዋቹ ዝውውር ችግር ገጥሞታል ተብሏል። በሌላ ዜና ቅዱስ ጊዮርጊስ ፈረሰኞቹ ሁለት ተጫዋቾችን አስፈርመዋል። ቅዱስ ጊዮርጊስ ኡጋንዳዊን ተጫዋች ጊፍት ፍሬድ በ2 ዓመት ኮንትራት ማስፈረሙ አሳውቋል። ሌላኛው ቅዱስ ጊዮርጊስ ያስፈረመው ተጫዋች ቶጎዊ ዜግነት ያለው የአጥቂ ቦታ ተጫዋች አብዶ ሳሙኤል ቻታኮራ መሆኑን መረጃዎች ያሳያሉ። ወደ ውጭ ስፖርታዊ መረጃዎች ስናልፍ ምባፔ ለ3 ሳምንታት ከሜዳ እንደሚርቅ ተሰምቷል። የሪያል ማድሪዱ ተጫዋች ኪሊያን ምባፔ በማድሪድ ደርቢ ከአትሌቲኮ ማድሪድ ጋር በሚደረገው ጨዋታ በጉዳት እንደማይሰለፍ ተረጋግጧል።
ጉዳቱ ለ3 ሳምንት ከሜዳ እንደሚያርቀው ዘ አትሌቲክ ሲገልጽ፣ ራፋኤል ቫራን ጫማውን ሊሰቅል መሆኑ ተሰምቷል። የቀድሞ ማንቸስተር ዩናይትድ እና የሪያል ማድሪድ ተጫዋች የነበረውና በአሁኑ ሰዓት ለኮሞ ፈርሞ የነበረው ራፋኤል ቫራን ራሱን ከእግር ኳስ ለማግለል አስቧል ነው የተባለው። ተጫዋቹ ጫማውን ለመስቀል ያሰበው በቅርብ ጊዜ ከገጠመው ከባድ ጉዳት በኋላ መሆኑን ተገልጿል። ማንቸስተር ሲቲ ከአርሰናል ጋር 2-2 በተለያየበት ጨዋታ ከባድ ጉዳት ያስተናገደው የውሃ ሰማያዊዎቹ ሞተር ሮድሪ ምናልባትም እስከ season ኡ መጨረሻ ከሜዳ የመራቁ ነገሩን እየሆነ ይመስላል። ይህንን ተከትሎ ፔፕ ጋርዲዮላ በመጪው ጥር ምትኩን ለማግኘት ወደ ገበያ ለመውጣት ይገደዳል ተብሏል። ነገር ግን የሮድሪ ተተኪ ማን ይሆናል የሚለው ጉዳይ እያነጋገረን ነው። በሌላ ዜና ቨርጅል ቫንዳይክ አንዳንድ የሊቨርፑል ጥሩ ትዝታዎቼ በካራባኦ ካፕ የነበሩ ናቸው ብለዋል። ሁላችሁንም በዚህ ውድድር መቀጠል እንፈልጋለን፣ ወደዛ አቅም እንድንመለስ ጥያቄን አቀርባለሁ ሲል ቴንሃግ ሁላችንም በፓላሱ ጨዋታ ባገኘነው ውጤት ተበሳጭተናል ብለዋል። በእርግጥ ጥሩ ተንቀሳቅሰናል፣ ጥሩ ሞክረናል፣ clean sheet አስጠብቀን ይዘን ወጥተናል። የዛን የነበረው ችግር box ውስጥ ኳስ ይዘን ገብተን በአግባቡ አለመጨረስ ነበር ብለዋል የዩናይትዱ አለቃ። ለእሱ ደግሞ ምናልባትም ምላሽ እንሰጥበታለን፣ እያሻሻልን እንሄዳለን። በስልጠናዎች ዝርዝር ውስጥም ይሄኛውን እያካተትን ነው። በእርግጥም ማንቸስተር ዩናይትድ እየተሻሻለ ነው፣ በጥሩ መንገድ ላይ ነው ሲሉ ሀሳብ አስተያየታቸውን ሰጥተዋል። ክቡራና ክቡራት የሁሉ ስፖርት ቤተሰቦች፣ ለአሁን ያስኩላችሁ የአትሌቲክስና የእግር ኳስ መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ እንዲሆንላችሁ እመኛለሁ። ቻው ቻው።